የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ ዝግጅታችንን ነው። በዛሬው ልዩ ዝግጅታችን ከዶክተር ሪያድ ዳውድ ጋር ነው። በተለይም ደግሞ የኦሮሚያ ስቴት ዩኒቨርሲቲ ምክትል ፕሬዚዳንት ናቸው። እያነሳን ያለነውም ስለ ባህር በርና የኢትዮጵያና የሶማሊያ የአሁኑ ስምምነት ላይ ትኩረት ያደረገ ጉዳይ ነው እንግዲህ እያነሳን ያለነው ከዶክተር ጋር። ዶክተር፣ ምናልባትም ደግሞ አሁን ወደ ሌላኛው ሀሳባችን እንምጣና በአንካራ አሊያም ደግሞ በቱርክያ አሸማጋይነት ኢትዮጵያና ሶማሊያ ወደ ስምምነት የመጡበት ሂደቶች አሉና ምናልባትም የሁለቱን ሀገራት ስምምነት እንዴት አዩት?
በጣም ጥሩ። መጀመሪያም የኢትዮጵያ አቋም ጉዳዩን በሰላማዊ መንገድ መፍታት ነው። በጦርነት መፍታትን ፈጽሞ ኢትዮጵያ አንድም ጊዜ እንደ መጀመሪያ አማራጭ ወስዳ አታውቅም። አሁንም የተከሰተው ይሄውን ነው። የዓለም ሀገራት በጣም ስጋት ውስጥ ነበሩ፣ ጦርነት ይፈጠራል ብለው። በሁለቱ ሀገራት መካከል ለብዙ ዘመን ሲካሄድ የነበረ ጦርነት ነበር። ያ ምን ያህል ምስራቅ አፍሪካን እንዲሁም አጠቃላይ በዓለም ዙሪያ ችግር እንደፈጠረ ሁሉም የሚያውቀው ስለሆነ በአካባቢው ላይ አዲስ ጦርነት ሊቀሰቀስ ነው ብለው ስጋት የነበራቸው ሀገሮች automatically ስምምነቱ ሲፈጠር፣ ትናንትና አንድ ጋዜጣ ሳነብ ነበር፣ ኦንላይን የአዲስ ስታንዳርድ ጋዜጣ analysis ኡን ሰርተው እነ UN፣ እነ አፍሪካ ህብረት፣ እነ USA ሁሉም በአንድ ጊዜ ነው ደስታቸውን የገለጹት። ስምምነቱ የተካሄደው በቱርኩ ፕሬዝደንት ነው። ነገር ግን ደስታቸውን የገለጹት አንድም ዓለም አቀፍ ተቋም በወቅቱ ደስታውን ያልገለጸ የለም። ይሄ ምንን ያሳያል? የነበረው ስጋት ነው። ኢትዮጵያም ደግሞ መቼውም ቢሆን ጦርነትን እንደ መጀመሪያ አማራጭ አትጠቀምም። የሰላም አማራጮችን ካሟጠጠች በኋላ ነው ጦርነትን ራስን ወደ መከላከል የምትሄደው ማለት ነው። ስለዚህ ይሄኛው እጅግ በጣም ቆንጆ አማራጭ ነው ማለት ነው። ስለዚህ በሰላማዊ መንገድ የወደብ ተጠቃሚነታችን ከተረጋገጠ ጦርነት ምንም አይሰራልንም። ይሄ በጎ ነገር ነው፣ ሊደገፍ የሚገባ ነው ብዬ አስባለሁ።
ምናልባትም የኢትዮጵያን የዲፕሎማሲ ጉዞ ስኬት በዚህ ውስጥ እንዴት አዩት?
ዲፕሎማሲ ነው ሰላማዊ መንገድን የሚያመጣልን። ድርድሩ በተደጋጋሚ የተካሄደ መሆኑን በተለያዩ ሚዲያዎች አድምጠናል። በአንድ ጊዜ አንድ ጊዜ ተሰብስቦ በአንድ ጊዜ የተወሰነ ጉዳይ አይደለም። የራሷን ፍላጎት አሳውቃለች። ከሶማሌላንድ ጋር፣ በነገራችን ላይ ከሶማሌላንድ ጋር ከመፈራረሟ በፊት ፍላጎቷን በተደጋጋሚ በዓለም አቀፍ መድረኮች ስትገልጽ ነበር። ኢትዮጵያ ሰሚ አጣች። ሰሚ ባጣችበት የመጀመሪያውን እርምጃ ወሰደች፣ ዘንድ ሰሚ አገኘች ማለት ነው። ይሄ አንዱ የዲፕሎማሲ system ነው። እንዲሰሙን አንድ እርምጃ መራመድ መቻል አለብን። መጀመሪያ የተራመድናቸው እርምጃዎች አልሰማ ካሉ ቀጣይ እርምጃዎችን መራመድ መቻል አለብን። ኢትዮጵያ ያደረገችው ይሄን ነው። ይሄ ደግሞ አንዱ ስትራቴጂ ነው። ይሄ ተሰሚነቱ ከመጣ በኋላ የዓለም አቀፍ ተቋማትም አገሮችም ስጋት ከተሰማቸው በኋላ መልሶ ደግሞ በሰላማዊ መንገድ ያንን ለመፍታት በጉዳዩ ላይ ተስማምቶ የድርድሩ ቦታ ላይ መገኘት በዲፕሎማሲ influence ኣችን፣ ተጽዕኖአችን ከፍተኛ መሆኑን ነው የሚያሳየው። Then ከድርድሩ በኋላም በሆነ ነገር ላይ ብዙ ጊዜ አሁን እንዲህ አይነት ድርድሮች ሲካሄዱ አለስምምነት ነው የሚበተኑት። ሳይስማሙ ተበተኑ ነው የሚባለው፣ በተለይ የአፍሪካ ሀገራት። ይሄ ደግሞ ልዩ የሚያደርገው ስምምነቱ ተደርጎ ተስማምተው መምጣታቸው ኢትዮጵያ በዓለም አቀፍ ያላት ተሰሚነት ከፍ እያለ መምጣቱን ነው የሚያሳየው። በድል ነው ኢትዮጵያ ተመልሳ የመጣችው።
ከዚሁ ሀሳብ ጋር አያይዘን ልናነሳ የምንፈልገው ነገር ምንድን ነው? ኢትዮጵያ ቅድም እርሶም ሲያነሱልኝ እንደነበረ ይሄ landlocked የሆነች ሀገር ነች። ያው በታሪክ ያ ነገር ባይሆናትም ነገር ግን landlocked የመሆኗ ጉዳይ በተለያየ በተደጋጋሚ ስታነሳ የነበረችበት፣ ጥያቄዎችንም ስትጠይቅ የነበረበት፣ ልታገኝ የምትችልባቸውን መንገዶች ደግሞ ይሄ በሰጥቶ መቀበል መርህ አሊያም ደግሞ የሆነ መሬት ሰጥቶ ወይ በገንዘብ የመግዛት አይነት ብዙ አይነት አማራጮችን ስታቀርብ ነበር። እና ምናልባትም እንደ ኢትዮጵያ ያሉ ሀገራት፣ landlocked የሆኑ ሀገራት፣ ኢትዮጵያ ይህንን ነገር ወደ ዓለም አቀፉ ጉዳዮችን በማሰማቷ ምክንያት landlocked ለሆኑ ሀገራት ምን አይነት ተጽዕኖ ሊኖረው ይችላል ይላሉ?
Okay፣ ቀድሞውኑ የተጠቀሙ ሀገራት አሉ።
ልክ ኢትዮጵያ ከሶማሌላንድ ጋር ስምምነቱ እንደተፈራረመች ቅድም ያነሳሁልህ I don't know ትክክለኛ ስማቸውን አሁን በአእምሮዬ ስላልመጣልኝ እዚህ ማሊ አካባቢ ያሉ ሀገራት ሁለት ሀገራት ወዲያው ተስማምተው ጉዳያቸውን ፈተዋል። አንደኛዋ ወደብ አልነበራትም፣ አንደኛዋ ወደብ ነበራት። ወደቧን ሰጥታ በሰጥቶ መቀበል አስተካክለዋል። ከዚህ ቀደምም በዓለም አቀፍ ደረጃ አልተሰሙም እንጂ እንዲህ የሚያደርጉ ሀገራት አሉ። እነ ቻይና ተመሳሳይ ሁኔታዎችን ፈጥረዋል። የኢትዮጵያን ልዩ የሚያደርገው ምናልባት በኢትዮጵያ ላይ እርምጃ እንወስዳለን ብለው በመንቀሳቀሳቸው በዓለም አቀፍ ደረጃ ተሰሚነቱን አስፍተውታል። የሶማሊያ መንግስት፣ የግብፅ መንግስት በዛ መልክ መንቀሳቀሳቸው ተሰሚነቱ ሰፊ እንዲሆን ሆኗል። ከዚህ በኋላ መጀመሪያም ነበር በዓለም አቀፍ ሕግ እንደ መብትም ይቀመጣል። በበለጠ ግን ከዚህ በኋላ ወደ ሕግነት በዓለም አቀፍ ሕግ ሆኖ ወደ መጽደቅነት እርምጃው ሊጀምሩ ይችላሉ ማለት ነው። ጥያቄው ቅድም ያነሳው መጀመሪያ ላይ እንዳነሳሁት 20%ቱ የዓለም አቀፍ ሀገራት landlocked ናቸው። ከነኚህ ከዓለም ዝቅተኛ ገቢ ካላቸው ሀገሮች ደግሞ 40%ቱን እነሱ ናቸው የሚሸፍኑ። ስለዚህ ድሆች ናቸው ማለት ነው። ድምፃቸውን በዚህ መልክ ማሰማት ይችላሉ። ምናልባት ሁለት ሶስት የአንዳንዱ landlocked ነት በጣም ረዥም ነው። በሌላ landlocked የተከበበች ሀገር ትኖራለች። ራሷ landlocked ናት። እንደገና ሌላ landlocked ከከበባት ይህን opportunity ማግኘት ይከብዳል። እንደ ኢትዮጵያ ያሉ ግን በቅርብ ርቀት በ40 ኪሎ ሜትር ምክንያት landlocked የሆነች ሀገር ናት ኢትዮጵያ። በአሰብ በኩል ብንወስድ በባህርና በኢትዮጵያ መካከል 40 ኪሎ ሜትር ነው ያለው፣ በጣም በቅርበት ማለት ነው። ይሄን ለማስተካከል እንደ ዓለም አቀፍ ሕግ ከዚህ በኋላ ደግሞ በበለጠ የሚያጠናክር ሕግ ይወጣል። የኢትዮጵያ ተሰሚነትም ደግሞ እጅግ በጣም ከፍ እንዲል አድርጎታል ብዬ አስባለሁ።
መልካም፣ ወደ ስምምነቱ እንምጣና በተለይም ደግሞ ኢትዮጵያና ሶማሊያ ከተስማሙበት አንዱ ነገር ኢትዮጵያ የሶማሊያን የግዛት አንድነት እንደምታከብር፣ ሶማሊያ ደግሞ ኢትዮጵያ ደህንነቱ የተረጋገጠ የባህር በር የምታገኝበትን ሂደት ይመቻቻል የሚል ስምምነት አለ እና ምናልባት ይህን እዚህ ላይ analysis እንዲሰሩልኝ የምፈልገው አሁን ኢትዮጵያ ከሶማሊላንድ ጋር ተፈራርማ የበርበራ ወደብ በዚህ ጋር አለ እና ምናልባት እነዚህ ነገሮች እንዴት ነው አብረው ተዛምዶ ሊሄዱ የሚችሉት?
አዎ፣ የብዙ ሰዎች ስጋት ነው። ነገር ግን ለኢትዮጵያ የሚከብዳት ነገር አይደለም። ድል ነው ያልኩት ይሄንን ነው። ኢትዮጵያ በድል ነው የተመልሳ የመጣችው። ከሶማሌላንድ ጋር ተፈራርማለች። ወደቡን አልምታለች። ወደቡ ለአገልግሎት ለመስጠት ዝግጁ ሆኗል። ወደቡን እንዳትጠቀም የሚያግዳት ምንም ነገር የለም። የሶማሊያን ሉዓላዊነት ድሮም ታከብራለች ኢትዮጵያ። አንዴም አፍርሳ አታውቅም። በተደጋጋሚነት ስትጠይቅ የነበረችው የወደብ አማራጮችን የሶማሊያን መንግስት ነው። በተደጋጋሚ ስትጠይቅ ነበር። ይሄ ሶማሌላንድ ጋር ስምምነቱ ከመፈጠሩ በፊት በተደጋጋሚ የሶማሊያን መንግስት ወደብ በዚህ መልክ እንዲሰጣት በተደጋጋሚ ስትጠይቅ ነበር። ሰሚ አላገኘችም በወቅቱ። አሁን የሶማሊያ መንግስት በራሱ ላይ ነው assignment ይዞ የመጣው። ይዞ የመጣው assignment ምንድን ነው? የሶማሊያ መንግስት የራሱን ሉዓላዊነት ራሱ ማክበር ከቻለ ለኢትዮጵያ የሶማሊያን ሉዓላዊነት አንዴም አፍርሳ አታውቅም፣ አሁንም አታፈርስም ማለት ነው። ስምምነቱ ከሶማሌላንድ ጋር ያለው ስምምነት ሊፈርስ የሚችለው ሶማሌላንድ የሶማሊያ አካል ስትሆን ብቻ ነው። እስካሁን ድረስ የራሷ መንግስት፣ የራሷ ገንዘብ፣ የራሷ ፓስፖርት ኖሯት ያለች እንደ ሀገር የምትንቀሳቀስ አገር ናት። ይሄንን ማስተካከል ያለበት የኢትዮጵያ መንግስት አይደለም። ይሄንን ማስተካከል ያለበት የሶማሊያ መንግስት ነው። የሶማሊያ መንግስት የራሱን ሉዓላዊነት ማስከበር ከቻለ፣ የውስጥ ችግራቸውን ፈተው ይሄንን ሁለት የሆነውን መንግስት አንድ ማድረግ ከቻለ ኢትዮጵያ ሁሌም የሌላን ሀገር ሉዓላዊነት አንዴም ተጋፍታ አታውቅም። ስለዚህ የሶማሊያ መንግስት ይዞት የመጣውን assignment ሉዓላዊነትን እኔ አከብራለሁ ኢትዮጵያም ታክብርልኝ ብሎ ይዞ የመጣውን ራሱ ማክበር ከቻለ፣ ራሱ ማስከበር ከቻለ የኢትዮጵያ መንግስት ደግሞ ሉዓላዊነቱን የሚጋፋበት ምንም ምክንያት የለም ማለት ነው። ስለዚህ ለኢትዮጵያ ወደቡን መጠቀም የሚያግዳት አሁን ምንም ችግር የለም። ወደቡን አልምታለች። ስምምነቱ ተፈራርመዋል። ወደቡን አልምታለች። ለጥቅም ለአገልግሎት ዝግጁ ነው። ወደቡን እየተጠቀመች የሶማሊያ መንግስት ደግሞ ያሰበውን sovereignty ማስከበር ከቻለ ያንን ታከብርለታለች ማለት ነው። የኢትዮጵያ የሶማሊያ መንግስት ማስከበር ካልቻለ ራሱ ማስከበር ያልቻለውን የኢትዮጵያ መንግስት ሊያከብርለት አይችልም ማለት ነው።
ምናልባትም እዚሁ ሀሳብ ላይ እንደ ተጨማሪ የሚያነሱልኝ ነገር ምንድን ነው፣ ትልቁን ድርሻ ወስዳ እያለማች ያለችው ዩናይትድ አረብ ኤምሬት ነች፣ የተባበሩት አረብ ኤምሬቶች ናቸው። እና ለምንድን ነው ወደ ኢትዮጵያ ሲመጣ ይሄ ነገር ጠጠር ብሎ እየተነሳ ያለው? ምክንያቱም የ UAE ን አንሰማውም፣ UAE እንዲያረገች የሚባል ነገር አንሰማም። ኢትዮጵያ ነች እንዲያረገችው የሚባል ነገር ነው የሚሰማውና cause ኡ ምንድን ነው የዚህ ጉዳይስ?
የሀያልነት ውድድር ትላልቆቹ ሀያላን ሀገራት መሀል ብቻ አይደለም። ወደ ሀያልነት መጓዝህን የሚያሳይ ምልክት ያዩ ሌሎች ሀገራት ሁሌም ያንን ሀያልነት እንዳትጎናጸፍ ይንቀሳቀሳሉ። የኢትዮጵያ ጉዞ ደግሞ እሱን ነው የሚያሳየው። ምናልባት የተለያዩ ሚዲያዎች ላይ አሁን የምናያቸው ነገሮች ይህንን ነው የሚያሳብቁልን። ለምን ኢትዮጵያ በእድገቷ በህዝብ ብዛቷ እንግዲህ አሁን ባለው በዚህ ዓመት ባለው 2024 ላይ ባለው data 127 ሚሊዮን ነው። በ2030 150 ሚሊዮን ይደርሳል ተብሎ ነው የሚታሰበው። ይሄ ሀብት ነው። ህዝብ ሀብት ነው በራሱ። ህዝብ ወደ ስራ ሲሰማራ ሀብት ነው። ይሄ ደግሞ ሀያልነትን ያመጣል። ስለዚህ ኢትዮጵያ የባህር በር ካገኘች ያን የምታጣውን በባህር በር እጦት ምክንያት የምታጣውን ሀብት ወደ ሀገሯ ማምጣት ከቻለች ሀያልነቷ በግልጽ የተረጋገጠ ነው የሚሆነው። በፍጥነት ባቀደችው 2040 ሳይሆን ምናልባት ጠቅላይ ሚኒስትራችን ያስቀመጡት እቅድ አለ። በ2040ው ሳይሆን ከዛ ቀድማ ሀያል ትሆናለች የሚል ስጋት ስለሚፈጠርባቸው አንዳንድ ቀድሞውኑ በዚህ ላይ ፍቅር የሌላቸው ሀገራት በዚህ ላይ ይንቀሳቀሳሉ፣ ሁኔታውን ያባብሱታል እንጂ መጀመሪያ ላይ አንስቼ ላለው US naval base አላት። አረብ ኤምሬት ደግሞ አብዛኛውን በርበራን ብቻ አይደለም፣ አብዛኛውን እዛ አካባቢ ያሉትን ሶማሊያ አራት ወደቦች አሏት። የወደብ ችግር የለባትም። ሞቃዲሾ ራሱ ወደብ ነው። እነ ኪስማዮ ወደብ ናቸው። እነኚህም በሙሉ አብራ ታለማለች አረብ ኤምሬት። ማንም ስለዛ ጉዳይ የሚያነሳ የለም።
ለዛ እኮ ነው እኔ ማነሳትም የፈለግኩት እሱን ነው። ኢትዮጵያ ላይ ብቻ ሲሆን የጠነከረበት፣ ሌላው ግን ሲሆን ደግሞ የሚላላበት ምክንያቱ ምንድን ነው?
በግልጽ ማነሳው አፍሪካዊት ሀያል አገር ለመሆን ስለምትንቀሳቀስ ነው። ይህንን ለማደናቀፍ የሚንቀሳቀስ የውስጥም የውጭም ኃይል አለ ብዬ ነው ማነሳው። የውስጥ ምልህ አንዳንዴ ፖለቲካን ከሀገር መለየት ያቃታቸው ሰዎች አሉ። ፖለቲካና ሀገር የተለያዩ ናቸው። ፖለቲካ ወይ ትደግፋለህ ወይ አትደግፍም፣ ወይ ሌላ የፖለቲካ ሀሳብ ይኖርሃል። አገር ግን ሁሌም አለች። የሀገር ጥቅምን ለማስጠበቅ ከመንቀሳቀስ ይልቅ ሌሎች ሀገሮች በተሳሳተ መልኩ የኢትዮጵያን እንቅስቃሴ እንዲረዱ አሁን የሚያሳፍረው ባለፈው ኢትዮጵያ ለምን ከሶማሌላንድ ጋር ተፈራረመ፣ ጦርነት ሊካሄድ ነው፣ ኢትዮጵያ መንግስት በአካባቢው ጦርነት ሊቀሰቅስ ነው፣ ህዝባችን ሊያልቅ ነው ይሉ የነበሩ ሰዎች አሁን ደግሞ ተመልሰው እንዴት የባህር በሩን ትቶ ስምምነት ላይ ይደርሳል ምናምን፣ መጀመሪያ ሰላም ይሰብክ የነበረ አሁን ደግሞ ለምን ጦርነት አልተካሄደም የሚመስል አይነት እንቅስቃሴ አለ። ይሄ የውስጥ ኃይል ነው። የውጭ ኃይሉም የሀያልነቷን ስለሚቀናቀን እነኚህ ተናበው በውስጥም በውጭም ይሄን ነገር እንዲጋጋል ያደርጋሉ እንጂ ነገሩ የትም ሀገር የተለመደ የትም አካባቢ ላይ የሚሰራ ጉዳይ ነው። ኢትዮጵያ ላይ የተሰራው።
በዚህ ሁሉ ስራዎች ውስጥ ኢትዮጵያ ብሔራዊ ጥቅሟን ማስከበር ችላለች ማለት እንችላለን?
በግልጽ በጣም አስጠብቃለች። አሁን በተለይ ከትናንት ወዲያ የተካሄደው ስምምነት ብሔራዊ ጥቅሟን በትክክል ስለማስከበሯ የሚያሳይ ነው። ምክንያቱም ጦርነትን እንጂ በኃይል እንጂ በድርድር አንቀበልም ያለች ሀገር ናት ሶማሊያ። ሁለት ሀገሮች ሙከራ አድርገዋል። የኬንያው ፕሬዚደንት ሙከራ አድርገዋል ለማደራደር፣ ተቀባይነት አላገኘም በሶማሊያ መንግስት በኩል። በኢትዮጵያ በኩል ምንም ተቃውሞ አልቀረበም ነበር። አሁን ግን ወደ ድርድሩ መጥታ አደራዳሪው ባደራደሩበት ትልቅ ምስጋና አለኝ by the way ለቱርኩ ፕሬዚደንት፣ አደራድረው ወደ ድርድሩ መምጣቷና በተለይ ደግሞ ወደቡ ከለማ በኋላ መሆኑ ኢትዮጵያ ብሔራዊ ጥቅሟን ማስጠበቋን ነው የሚያሳየው። የመጠቀም መብቷን አስጠብቃለሁ ብሎ ነው የመጣው የሶማሊያ መንግስት። የሶማሌላንድ መንግስት አትጠቀምም ካለ የሶማሊያ መንግስት ሶማሌላንድ ላይ ኃይል የለውም ማለት ነው። ሉዓላዊነቱ አልተከበረም ማለት ነው። ግራም ነፈሰ ቀኝ ኢትዮጵያ ወደቡን የመጠቀም ጉዳይ ብቻ ነው ኢትዮጵያን የሚመለከታት። ሶማሌላንድ አገር የመሆን ጉዳይ፣ እውቅና የማግኘት ጉዳዩ የኢትዮጵያ መንግስት ጉዳይ አይደለም። እሱ የሶማሌላንድ ጉዳይ ነው። ሰጥቶ መቀበልን ለማሳየት ነው ቆንስላው እዛ አካባቢ ያለው እንጂ የኢትዮጵያ መንግስት የባህር በሩን መጠቀም ነው ዓላማው። የባህር በሩን አሁንም አረጋግጦ ነው የመጣው። ሌላ የባህር በር ዓለም አለው አይደለም። የባህር በሩን ለመጠቀም የሶማሊያ መንግስት ደግሞ የኢትዮጵያ መንግስት እንዲጠቀም ማድረግ መቻል ነው። ያን ካልቻለ sovereignty ው የለም ማለት ነው። ሶማሊያ ላይ የሌለን sovereignty አስከብሩልኝ ቢባል ትርጉም ስለሌለው ኢትዮጵያ ብሔራዊ ጥቅሟን አስጠብቃለች። ወደቡን ትጠቀማለች፣ የጅቡቲንም ወደብ ትጠቀማለች፣ የሶማሌላንዱንም የበርበራን ወደብ ትጠቀማለች፣ ላሙን ትጠቀማለች፣ የኬንያውን የሱዳኑን ትጠቀማለች። አሁን ሰፊ አማራጮች አሉ ማለት ነው። ስለዚህ ብሔራዊ ጥቅም ማስጠበቅ ማለት ይሄ ነው። Delayance ኡ አሁን ቅድም መጀመሪያ ላይ ያነሳሁት 30 ቀን የነበረው ቢያንስ ወደ sub-Sahara ወደ 12 ቀኑ ይመለሳል ማለት ነው። በተለይ ኤክስፖርት የምናደርጋቸው ምርቶች አብዛኛው ኢትዮጵያ ኤክስፖርት የምታደርገው የግብርና ምርቶች ናቸው። የግብርና ምርቶች 30 ቀን አይደለም 10 ቀን በራሱ ምርቶቹ ላይ ችግር ይፈጥራል። እነኚህም ምርቶች በፍጥነት ወደ ውጭ ለመላክ ትልቅ አንድምታ አለው ብዬ አስባለሁ። እንደውም በቅርቡ ፍራፍሬ መላክ ተጀምሯል። አሁን በበርበራ ወደብ ሲሆን ደግሞ በጣም በፍጥነት ወደ አውሮፓም ወደ አረብ ሀገራትም በኢትዮጵያ ላይ የሚመረተው እንደዚህ በገፍ የተመረተው አቮካዶ እና ሙዝ ወደሚሄድበት ይሄድና ለሀገር እድገት ይሆናል። ይሄ ነው ብሔራዊ ጥቅም ማስጠበቅ ማለት ብዬ አስባለሁ።
ምናልባትም ዶክተር የመጨረሻው ጥያቄ በዚህ ሂደት ሁሉ ውስጥ የህዝቡ ድጋፍ የማህበረሰቡ ድርሻ ምንድን ነው በሚለው እንቋጭ።
ቅድም ካነሳውልህ ጥቂት ግለሰቦች በስተቀር ይሄንን የማይመኝ ኢትዮጵያዊ የለም። እነሱም ምኞታቸውን አጥተው ሳይሆን እንግዲህ የራሳቸው የግል ፍላጎቶች ስላሏቸው ነው። ድርድሩንም መጀመሪያ የተፈራረምነውንም የሚቃወሙት በዛ ምክንያት ነው እንጂ ሌላ የግል ጥቅም ኖሯቸው እንጂ ማህበረሰቡ እስካሁንም ድረስ ክቡር ጠቅላይ ሚኒስትራችን ንግግር ካደረጉበት አይደለም ድርድሩ ሊጀመር ንግግር ካደረጉበት ወደብ ያስፈልገናል ብለው ከተናገሩበት ዕለት ጀምሮ ሁሌም አብሯቸው ነው ያለው። ይህን የሚያደርገው እዚህ እያመረተ ነው፣ ገበያ ፍጠሩልን እያለ እየጠየቀ ነው ማህበረሰቡ። ይሄ በራሱ መንግስትን ወደብ እንዲፈልግ የመገፋፋት ስራ ነው። ምርትን የማብዛት ለምሳሌ ለኤክስፖርት የሚመረቱ ምርቶች በከፍተኛ ሁኔታ እየጨመሩ ነው ያሉት። ኤክስፖርት ማድረግ መቻል አለብን። አለበለዚያ አምርተን እዚህ የሚበላሽ ነገር መሆን አይኖርበትም። ተስፋን በመሰነቅ ነው። ለምሳሌ አቮካዶ ሲመረት ይሄ ሁሉ አቮካዶ በሀገር ውስጥ ፍጆታ ብቻ ያልቃል ተብሎ አይታሰብም። ስለዚህ መንግስት ኤክስፖርት ያደርግልኛል። አሁን ወደ ምዕራብ አካባቢ ብትሄድ የሻይ ምርት አለ። በጣም በገፍ እያመረተ ያለው ማህበረሰቡ መንግስትን አምኖ ነው። ይሄ ምርት ወደ ውጭ ሀገር ይላካል ብሎ አምኖ ነው። የሚላከው ደግሞ በዚሁ በባህር በር ምክንያት ነው። ተስፋን ሰንቋል ማለት ነው። እስካሁን በበርበራ ወደብ እናገኛለን በሚል እሳቤ ተስፋን ሰንቆ ስራውን በሰፊው እየሰራ ነው። ስለዚህ አሁንም ከማህበረሰቡ የሚጠበቀው ከኢትዮጵያዊ ዜጋ ኢትዮጵያም ውስጥ ይኑር ከኢትዮጵያም ውጭ ይኑር፣ ይህ የሀገር ጉዳይ ነው። ይህ ፖለቲካ አይደለም። ፖለቲካ ይመጣል ይሄዳል። አገር ሁሌም አለች። ሀገራችንን የሚጠቅም ማናቸውንም ስራ መስራት መቻል አለብን። ባለንበት ሀገር ተጽዕኖ መፍጠር መቻል አለብን። አውሮፓ ለሚኖሩ ኢትዮጵያውያንም የአውሮፓውያን ሀገራትን እንደኔ ቢሆን ይሄን የተፈጠረውን ስምምነት በሰልፍም ጭምር ማሳየት ብንችል ደስ ይለኛል። ያው እኔ ኢትዮጵያ ውስጥ ነው ተወልጄ ያደግኩት፣ እዚሁ ነው የምኖረው። ምናልባት ለስራ research ሌላ ሀገር ሄጄ እመጣለሁ እንጂ እዚሁ ኢትዮጵያ ውስጥ demonstrate እናደርጋለን። ከጊዜ በኋላ አገልግሎት ሲጀምር እኮ እኛም በሰልፍም በሚዲያም ባገኘነው አጋጣሚ እንገልጻለን። አረብ ሀገራትም ውስጥ ያሉ፣ አውሮፓ ውስጥም ያሉ፣ የትም ዓለም ሀገራት ውስጥ ያሉ ኢትዮጵያውያን ቢቻላቸው ተሰባስበው በሰልፍ ድጋፍ ቢያሳዩ ትልቅ ጥቅም ይኖረዋል ለኢትዮጵያ። ከፖለቲካ ነፃ ሆነው ማንንም የትኛውንም ፖለቲካ መደገፍ ይችላሉ። ነገር ግን ይህ የአገር ጉዳይ ነው። ይህ የአገር ጥቅም ጉዳይ ነው። ይህ የአገር እድገት ጉዳይ ነው። ይህ የዜጎች ከድህነት መውጫ መንገድ ጉዳይ ነው። ይህንን ትኩረት አድርገው ቅድም መጀመሪያ ላይ ያነሳኋት data እንደ መነሻ ሆናቸው 40% ድሃ እዚህ landlocked ውስጥ መኖሩ አሳስቧቸው በያሉበት አገር የድጋፍ ሰልፍም ሆነ አስተዋጽኦም ማበርከት መቻል አለባቸው። በወደቡ እቃ ወደ ኢትዮጵያ እንዲገባ፣ ባሉበት ሀገር ደግሞ የኢትዮጵያ ምርት ሰው እንዲቀበል የባህር በሩ ትልቅ ስራ ስለሚሰራ ልክ የጅቡቲው ጫና እንደበዛበት ለዚህኛው ጎን ለጎን ስለሆኑ መንገዱ ደግሞ እጅግ በጣም ምቹ area ስለሆነ እሱ ላይ እንዲሰሩ አደራ ጭምር እላለሁ።
እንግዲህ ዶክተር ስለነበረን ጊዜ ስለሰጡን ውድ ሀሳብ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እኔም ስለመጣችሁ በዚህ ጉዳይ ላይ በሀገር ጉዳይ ላይ ስላናገራችሁኝ ለኦቢኤን ትልቅ ምስጋና አለኝ። እናንተም እንደ ግለሰብ እዚህ ድረስ ለፍታችሁ መጥታችሁ ስለ ሀገር ምን አስተዋጽኦ ታበረክታለህ ብላችሁ በዚህ ጉዳይ ላይ ስላናገራችሁኝ እጅግ አድርጌ አመሰግናለሁ።
መልካም። የተወደዳችሁ ተመልካቾቻችን፣ እንግዲህ በዛሬው በልዩ ዝግጅታችን ያነሳነው ኢትዮጵያ የአማራጭ የወደብ አማራጮችን መፈለግና ማግኘቷ እያደገ ላለው ኢኮኖሚዋ ትልቅ ፋይዳ ይኖረዋል የሚል ሀሳብን አንስተናል። ከዚህም ባሻገር ደግሞ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ወደ ስምምነት የመጡበትም ይሄም አንዱ የኢትዮጵያ የብሔራዊ ጥቅሞቿን ያስከበረችበት ሂደትም እንደሆነ ነው እንግዲህ ያነሳነው። እናንተም ከኛ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። እንግዲህ እኔም ቆይታ ያደረግኩት ከዶክተር ሪያድ ዳውድ የኦሮሚያ ስቴት ዩኒቨርሲቲ ምክትል ፕሬዚዳንት ጋር ነበረ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከቀሪ የኦቢኤን Horn of Africa ዝግጅቶች ጋር መልካም ጊዜ።